ሰላም ጤና ይስጥልኝ። ይህ ዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁልን? እውነታና ሚዛናዊነትን አጣምሮ ለእናንተ የሚደርሰውን የሰዓቱን ዋና መረጃ ይዘን ቀርበናል። ቪዲዮ like፣ ለቻናል አዲስ የሆናችሁ ደግሞ subscribe እያደረጋችሁ እስከ ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በሱዳን ከሰሞኑ የተቀሰቀሰውን ህዝባዊ ተቃውሞ በተመለከተ በቀዳሚነት የምናደርሳችሁ መረጃ ይኖረናል። ይህ በሱዳን የተቀሰቀሰው ተቃውሞ ተባብሶ እንዲቀጥል ግብጽ እያሴረች መሆኑን የተመለከተ ጉዳይም አካተናል። ከግብጽ ጋር በተገናኘ ሌላ መረጃችን ደግሞ የአልሲሲ መንግስት በደቡብ ሱዳኑ የአማጽያን መሪ ሪክ ማቻር በኩል ህገወጥ የጦር መሳሪያ ለሸኔና ሌሎች ታጣቂ ቡድኖች እያደረሰ ስለመሆኑ በዝርዝር የምንነግራችሁ መረጃ ይዘናል። ከትግራይ ልዩ ኃይል የመጡ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የተመለከተ መረጃም አለን። በቀጥታ ወደ ቀዳሚ መረጃችን አለፍን። በሱዳን ወታደራዊ መንግስትን የሚቃወም ህዝባዊ እንቅስቃሴ ተጠናክሮ ቀጥሏል። የሲቪል አስተዳደሩን በኃይል በመገልበጥ ስልጣን ላይ የወጣን ወታደራዊ መንግስት በመቃወም ከቀናት በፊት ሱዳን ውስጥ የተጀመረው ተቃውሞ ወታደራዊ እንቅስቃሴ የሚደረግባቸውን መስመሮች በመዝጋት ከኢትዮጵያ ወንድሞቻችን ጋር አንዋጋም ከማለት ባለፈ ስልጣን ላይ ያለው መንግስት እንዲወገድ የሚጠይቀው ህዝባዊ እንቅስቃሴ ተጠናክሮ የቀጠለ መሆኑን የተሰማው የሱዳን ህዝብ ወታደራዊ ኃይሉ ኢትዮጵያን ለመተናኮስ ወደ ኢትዮጵያ ሱዳን አዋሳኝ ወታደር ለመጨመር የሚያደርገውን እንቅስቃሴ መንገድ በመዝጋት የገደበ ሲሆን በድንበር አካባቢ የሚገኙ ማህበረሰቦችም ወታደራዊ ኃይሉ የሁለቱን ሀገራት ድንበር የሚዘጋው ሆን ብሎ ወንድማማች የሆኑትን ሁለቱን ህዝቦች ለማራራቅ ነው የሚል ተቃውሞ እያስነሳ መሆኑም እየተነገረ ይገኛል። የወታደራዊ መንግስቱ ጸጥታ አስከባሪዎች በካርቱምና በሌሎች ከተሞች የተቀሰቀሰውን ሰልፍ ለመበተን በከፈቱት ተኩስ በርካታ ንጹሐን መገደላቸውንም የሱዳን ዶክተሮች ማዕከላዊ ኮሚቴ ነው ያስታወቀው። በጸጥታ ኃይሎች ከተገደሉት ሱዳናውያን መካከል ህጻናትም እንደሚገኙበትም ታውቋል። ሐሙስ ዕለት በዋና ከተማዋ ካርቱም ጎዳናዎች ላይ ወታደራዊ አገዛዙን በመቃወም ሰልፍ የወጡ በሺዎች የሚቆጠሩ ሱዳናውያን ባለፈው ዓመት በመፈንቅለ መንግስት የሀገሪቱን ስልጣን የተቆጣጠሩት የጦር ሰራዊቱ አዛዥ ሌተናል ጄኔራል አብድልፈታህ አልቡርሃን አገዛዙ ይውደቅ፣ ብንሞትም እንኳን ወታደሩ አይገዛንም ሲሉ ተቃውሟቸውን በአደባባይ አሰምተዋል። ከካርቱም በተጨማሪ በሌሎችም የሀገሪቱ ክፍሎች የተቃውሞ ሰልፍ ስለመካሄዱም ለማወቅ ተችሏል። መዲናዋን ካርቱምን ጨምሮ በሀገሪቱ ዋና ዋና ከተሞች የኢንተርኔትና የስልክ አገልግሎት መቋረጡንም አጃንስ ፍራንስ ፕሬስ ዘግቧል። በተመሳሳይ ባሳለፍነው አርብ በመዲናይቱ ካርቱም በጸጥታ አስከባሪዎች የተገደሉ ሰልፈኞችን ለመቅበር የተሰበሰቡ በርካታ ሱዳናውያን ባስነሱት የተቃውሞ ሰልፍ ከተማዋ ስትናጥ ውላለች። በመንግስት የጸጥታ ኃይሎች የተገደሉትን ሰልፈኞች ለመቅበር የታደሙት በሺዎች የሚቆጠሩት እነዚሁ ሰልፈኞች ከሀገሪቱ ፕሬዝዳንታዊ ቤተ መንግስት አጠገብ ተሰልፈው ወታደራዊ አገዛዙ ስልጣን እንዲለቅ ሲጠይቁና ሲያወግዙም ውለዋል። የሱዳን ፖሊስ በበኩሉ ሰልፈኞቹ የፖሊስና መከላከያ ሰራዊት አባላትን አቁስለዋል በማለት የሰልፉን አደራጆች ከሷል። የአፍሪካ ህብረት፣ ኢጋድ፣ ተመድና አሜሪካን የመሰሉ ኃይሎች የሱዳን ወታደራዊ ገዢዎች በሰላማዊ ሰልፈኞች ላይ የሚወስዱትን የኃይል እርምጃ እንዲያቆሙም ጠይቀዋል። በሌተናል ጄኔራል አብዱልፈታህ አልቡርሃን የተመራው መፈንቅለ መንግስት በማውገዝና ወታደሩ ስልጣኑን ወደ ሲቪል መንግስት እንዲያሸጋግር ለመጠየቅ ሰልፍ ወጥተው የተገደሉ ሰዎች ከ100 መብለጣቸውም ነው የተሰማው። በሌላ መልኩ ከዚሁ ከሱዳን አለመረጋጋት ጋር በተያያዘ የግብጽ የደህንነት ተቋም ወታደራዊ ኃይሉን በመታደግ ሰበብ በሱዳን የተጀመረው ተቃውሞና አመፅ ተባብሶ እንዲቀጥል ጠንክሮ እየሰራ መሆኑም ነው የተሰማው። ግብጽ ህዝባዊ አመፁን እንዲቀጥል በማድረግና ወታደራዊ ቡድኑ በእርስ በርስ ጦርነት ሀገሪቱ እስክትዳከም ስልጣን ላይ እንዲቆይ በማገዝ ሲቪሉንና የሂሚቲን ክንፍ ለመምታት እያሴረች ሲሆን የግብጽ መሰሪ አካሄድ የገባቸው ሱዳናውያንም ድርጊቱን እያወገዙ ይገኛሉ። በሱዳን የተጀመረውን ህዝባዊ ተቃውሞ ለማስቆም ወታደራዊ መንግስቱ የኃይል እርምጃ እንዲወስድ ከጀርባ የምትመክረው ግብጽ ሀገሪቱን ነውጥ ውስጥ እየገባች ስትሄድ አጋጣሚ በመጠቀም ለዘመናት ያልተሳካላትን የላይኛውን ተፋሰስ ሀገራት የመጠቅለል ፈርዖናዊ ህልሟን ለማሳካት ላይ ታች እየባዘነች ትገኛለች። የግብጽ የተስፋፊነት አካሄድ ያላማራቸውና የፕሬዝዳንት አልሲሲ ወቅታዊ እንቅስቃሴ የሲቪል አስተዳደርን ይጋፋል የሚል ስጋት የገባቸው አንዳንድ ምዕራባውያን ሀገራት በበኩላቸው ግብፅን ባልታሰበ ጊዜ ሱዳን ውስጥ ለማዋረድ የሚያስችል ስትራቴጂ ለመቀየስ ውስጥ ለውስጥ ንግግር እያደረጉ መሆኑን የተሰማው። በሌላ መረጃችን ደግሞ በጉጂና ቦረና ዞኖች ውስጥ የተጀመረው የህግ ማስከበር ዘመቻ በዚሁ ከቀጠለ እርምጃው መቋቋም እንደማይችል የገመገመው የሸኔ የሽብር ቡድን መንግስት እየወሰደ ባለው ቡድኑን የመደምሰስ እርምጃ ከመበታተን ለመዳን ታጣቂውን ወደ ኬንያ ከማስወጣት ውጭ ሌላ አማራጭ የለንም ሲል በቀጠና የታጣቂ ቡድኑ መሪ ገመቹ አቦዬ ከቅርብ ሰዎቹ ጋር ውይይት እያደረገ እንደሚገኝ በአካባቢው የሚገኙ ምንጮች ይገልጻሉ። በመሆኑም የመንግስት ጸጥታ አካላት ታጣቂዎቹ ወደ ኬንያ ለመሸሽ እንዳይችሉ ጋት ዋና ዋና መተላለፊያዎችን በመዝጋት ሀገር ውስጥ ሊያስቀሯቸው ይገባል የሚል ሀሳብ እየተነሳ መሆኑን ሰምተናል። ኢትዮጵያን ለማፈራረስ የሚሰሩ የውስጥም ይሁን የውጭ ኃይሎች ኬንያን የአሸባሪ ቡድኑ ማሰልጠኛና ማስታጠቂያ ለማድረግ ተደጋጋሚ ሙከራዎችን ሲያደርጉ መቆየታቸውም ይታወሳል። ከዚሁ ጋር በተገናኘ በተለይም የደቡብ ሱዳኑን አማጺ ቡድን መሪ ሬክ ማቻርን በመጠቀም ኢትዮጵያን ለማዳከም እንቅልፍ አጥታ እየሰራች የምትገኘው ግብጽ በዚህ ሂደት ውስጥ በሬክ ማቻርና ለእሱ ቅርብ በሆኑ ሰዎች አማካኝነት ለሸኔ ሽብር ቡድን የጦር መሳሪያ ድጋፍ እያደረሱ መሆናቸውን የሚገልጹ መረጃዎችም እየወጡ ነው።
በተለይም ሬክ ማቻር በአሁኑ ወቅት ያለበትን የገንዘብ እጥረት እንደ መልካም አጋጣሚ በመጠቀም ግለሰቡ ከህገ ወጥ የጦር መሳሪያ ነጋዴዎች ጋር በመተባበር ለሸኔ መሳሪያ ግዢ ሁኔታዎችን በማመቻቸት እንዲሁም የጦር መሳሪያዎቹ ከግብጽ ወደ ሸኔ እንዲደርሱ የደቡብ ሱዳን ታጣቂዎች በሚንቀሳቀሱባቸው አካባቢዎች ሽፋን በመስጠት በምላሹ የገንዘብ ክፍያ ለማግኘት እየተጠቀመበት እንደሚገኝ የኢትዮጵያ ወዳጅ የሆኑ የሬክ ማቻር አመራሮች መረጃ እያወጡ መሆኑም ታውቋል። በዚሁ መነሻውን ከባልካን ሀገራት ባደረገው ህገወጥ የጦር መሳሪያ ንግድ ሰንሰለት ውስጥ አልሲሲ፣ አልቡርሃንና ሬክ ማቻር እየተሳተፉ መሆናቸውን የሚገልጽ መረጃ እየወጣ ሲሆን፣ በዚሁ ህገወጥ የጦር መሳሪያ ንግድ አልቡርሃንና ሬክ ማቻር ከንግዱ ዳጎስ ያለ ገንዘብ ከማግኘት የዘለለ ህልም ያላቸው ባይመስልም፣ በግብጽ በኩል ግን ህገወጥ የጦር መሳሪያ ንግድን በማስፋፋት በሱዳንና በላይኛው የናይል ተፋሰስ ሀገራት የጸጥታ ችግሮችን የማስፋፋት እቅድ ይዛ እየሰራች መሆኑ እየተነገረ ይገኛል። በዋነኝነት ሱዳንና ኢትዮጵያን በውስጣዊ አለመረጋጋትና በእርስ በርስ ግጭት ማዳከምን ተቀዳሚ ፖሊሲ አቅጣጫው አድርጋ እየሰራች የምትገኘው ግብጽ በሱዳን የተጀመረው ህዝባዊ አመፅ እንዲባባስ ከማሴር ባሻገር ሱዳንና ኢትዮጵያ ወደ ጦርነት እንዲገቡም ብዙ ደክማለች። ጎረቤቶቿን ወደ ጦርነት በማስገባት የሚነደውን እሳት ራቅ ብላ ከካይሮ ለመሞቅ የሸረበችው ሴራ በኢትዮጵያ የሰከነ የዲፕሎማሲ ጥረትና በሱዳናውያን ወንድም እህቶች ተቃውሞ እቅዷ የከሸፈባት ተስፋ የማትቆርጠው ግብጽ ለጊዜው ስማቸው እንዲቆይ ከወደድነው የባልካን ሀገራት በህገወጥ መንገድ የገዛቻቸውን የጦር መሳሪያዎች በተላላኪዋ ሪክ ማቻር አማካኝነት ሸኔ፣ ህወሓትና የጉሙዝ ታጣቂዎች ለመሰሉ ኃይሎች በማድረስ ኢትዮጵያን ለማዳከም ሌት ከቀን እየደከመች መሆኑም መረጃዎች እየወጡ ይገኛሉ። በወረታ ቢሱ ሪክ ማቻር አማካኝነት የደቡብ ሱዳን ታጣቂዎች ወደሚንቀሳቀሱባቸው አካባቢዎች ማስገባት ለሽብር ቡድኖች የሚደርሰውን ይህንኑ ህገወጥ የጦር መሳሪያ በሸኔ የሽብር ቡድን በኩል በቀጣይ ለአልሻባብ ጭምር ለማድረስ ፍላጎት ያለ መሆኑን እየተገለጸ ይገኛል። በሌላ መረጃችን ደግሞ ከትግራይ ልዩ ኃይል የመጡ የሽብር ቡድን አባላት በቁጥጥር ስር መዋላቸውን ፖሊስ አስታውቋል። ከትግራይ ልዩ ኃይል የመጡ የሽብር ቡድኑ ሁለት አባላት አቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ አካባቢ 11 ሰዓት ላይ በቁጥጥር ስር እንዲውሉ ተደርጓል። በቁጥጥር ስር የዋሉትም አንደኛ ዘመን ገብረ እግዚአብሔር የጥበቃ መምሪያ አባል የነበረ የፈንጂ ባለሙያ፣ እንዲሁም ገብረ ኪዳን ገብረ ጻዲቅ የተባለ የልዩ ኃይል አባል ናቸው። የሽብር ቡድኑ አባላት ላይ ከፌዴራል ፖሊስ ጋር በመሆን ምርመራ ተጀምሯል። ውጤቱን በቀጣይ ተከታትለን የምናሳውቅ ይሆናል። በመጨረሻም በዓለም አቀፋዊ መረጃችን የሩሲያ ጦር ዶንባስ ክልልን ሙሉ በሙሉ መቆጣጠሩን አስታውቋል። የሩሲያ ጦርና በሩሲያ የሚደገፉ ኃይሎች በዩክሬን የሚገኘውን የዶንባስ ክልልን ሙሉ በሙሉ መቆጣጠሩን የሩሲያ መከላከያ ሚኒስትር ነው ያስታወቀው። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ወታደሮቻችን በሉሃንስክ ሕዝቦች ሪፐብሊክ ውስጥ የቀሩ የዩክሬን ኃይሎችን ሙሉ በሙሉ ጠራርገው አስወጥተዋል ማለታቸውን የሩሲያው አርቲ ዘግቧል። የሩሲያ ጦርና የዶንባስ ኃይሎች በክልሉ የሚገኝ የመጨረሻውን ወሳኝ ከተማ የሆነችውን ሊስቻንስክ ከተማ ሙሉ በሙሉ መቆጣጠራቸውን ያስታወቁት የሩሲያ ዩክሬን ጦርነት ከተጀመረ ዶንባስ ክልል ሙሉ በሙሉ በሩሲያ እጅ መውደቁ ለሩሲያ ትልቅ ስኬት መሆኑ እየተነገረ ነው። ክቡራን የቻናላችን ተከታታዮች፣ ለዛሬ ያዘጋጀንላችሁን መረጃችንን በዚሁ አበቃን። በቀጣይ ሌሎች መረጃዎችን ይዘን እስከምንገናኝ ሰናይ ጊዜ ተመኝተን ተሰናበትን።